ክቡራት ተመልካቾቻችን፣ ትዕግስት ግርማ ነኝ። የሰከላ ፕሮግራማችን እነሆ ጀምሯል። ዛሬም ዘና ዘና የሚያደርጉ ፕሮግራሞችን ወደ እናንተ ጋር አቀርብላችኋለሁ። እዚህ እንደምታያቸው ወጣት የነብር ጣት፣ ከየት ነው የመጣችሁት? አንዴ ለወጣት ለነብር ጣት አንዴ። እንግዲህ ሁልጊዜ እንደምለው እነዚህ ወጣቶች ለእኔ ድምቀቶች ናቸው። እርግጠኛ ነኝ ወጣቶች ከመጡ እናታችንን ጥያቄ ሳንጠይቅ አንሄድም ይላሉ። ጥያቄዎች ይኖራቸዋል። ከእነሱም ጋር ቆይታ እናደርጋለን። በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። መልካም ቆይታ። ደህና ናችሁ?
እግዚአብሔር ይመስገን።
ሰላም ነዋ። አሁን ከቲጂ ጋር ሲኮን ፈታ ምናምን ነው እንጂ ይሄ ጭፍግግ ያለ ያኮረፈ ምናምን ፊት ያስፈልገናል እንዴ?
አያስፈልግም።
እንኳን አኩርፈንበት ጨፍግገ ነው ጊዜው ራሱ እኮ ስለዚህ አለቀ። ይሄ ክፉ ጊዜ የሚታለፈው አንድ በእንቅልፍ ነው፣ ሁለት በሳቅ ነው። የቱ ይሻላል? ሁለቱም ይመቻል። ዋናው እንዲያልፍልን አይደለም ወይ መተኛት ወይ በሳቅ ማለፍ ነው። ስለዚህ ለሁለቱም ለእንቅልፍም ለሳቅም በጣም ጥሩ። እንግዲህ መጀመሪያ እንግዶቼን ከመጋበዜ በፊት ከእናንተ ጋር ቆይታ ይኖረኛል። በነገራችን ላይ ዛሬ እንደዚህ ያሳመረችኝ ፋሽን ቤሎ ናት። አልፎዝ ህንፃ አንደኛ ፎቅ ላይ ቁጥር 115 ተገኛች። አንዴ ለፋሽን ቤሎ፣ ፋሽን ቤሎ በጣም ነው የማመሰግንሽ ፋሽን ቢሎዎች። ስለዚህ ወደ ዋናው እንግዶቼ ከመጋበዜ በፊት ቲጂን እንደ እናት፣ እንደ እህት፣ እንደ ጓደኛ፣ እንደ ባለሙያ ምን ትጠይቋታላችሁ? ለቲጂስ ምን ይዛችሁ መጥታችኋል? የመጀመሪያው ሰው ለቲጂ ምን ይዞ ማን ምን ይዞ መጣ? እሺ፣ አመሰግንሻለሁ። እሺ።
Thank you እድል ስለተሰጠኝ።
እሺ፣
ስሜ የትናየት ደስታ ይባላል።
እሺ።
የመጣሁት ከሎሬት ኪነ ጥበብ ትምህርት ቤት ነው።
ሎሬቶች ዋ ካሁን በፊት መታችሁ ነበር አይደል? ሎሬት ሎሬት። እሺ።
እና የምማረው የ acting department ነው።
Wow።
ጥያቄ ያለኝ ላንቺ።
እሺ። አቤት ጥያቄዋ ፈገግታ ብቻ ቢሆንና ብትዘልኝ ደስ ይለኝ ነበር። እሺ።
አርቲስት የሆንሽበት ማለት ወደ ትወናው ዓለም የመጣሽበት አጋጣሚ እንዴት እንደነበረ፣ ማለት በ high school እያለሽ በሙዚቃና በትወና ተወዳድረሽ እንደነበረ እና በትወናው በሙዚቃው በ special ስታልፊ በትወናው ግን
በ special ወድቄያለሁ።
በ special እንደነበረ እና ነግሪኝ።
አዎ። ደስ አይልም? በጣም አሪፍ። ያልኩትን ነው ደግሞ የተባልኩትን ነው። እንደዚህ በሙዚቃ በ special አልፈሻል፣ በሙዚቃ በ special አሁን የጨመርኩበት ወድቀሻል ነው የተባልኩት። ደስ በሚል ሁኔታ እኔ የሰው በር አልዘጋሁም ከሚሉት ውስጥ ነኝ። የሰው በር አልዘጋሁም። የሰው በር መዝጋት ማለት ለምሳሌ አንድ ሰው ዶክተር መሆን እየፈለገ ሄዶ የኢንጂነርን በር የዘጋ አይደለሁም። በቃ እኔ መሆን የምችለው በቃ ውስጤ ደስ የሚሉ የነበረው ስሰራ የምደሰተው ገንዘቡን ሳይሆን የምሰራው ስራ የሚያስደስተኝ የሚያረካኝ የነበረው ትወና ነበረ። በጣም ማለት ነው። ሙዚቃ እውነት ለመናገር ደስ አይለኝም። ድምፅሽ ያምራል ስለሚሉኝ እንደዚህ እላለሁ እንጂ ዘፍኜ ስመለስ የእውነቴን ነው የምላችሁ የሆነ ነገር ቅር ቅር የሚላችሁ የለም የማይመቻችሁ comfortable zone ውስጥ የማልገባበት ግን ይሄ ካደግኩ በኋላ ነው የተረዳሁት ለምን እንደሆነ ሳላቀው በትክክል ሙዚቃ ውስጥ ሰርቼ ገንዘብ የማገኝበትን አግኝቼ ለቤተሰቦቼ ሰጥቼ የቤተሰቦቼን ደስታ ሳይ እደሰትና ከዛ በኋላ ማታ አልጋዬ ላይ ስተኛ ደስተኛ አይደለሁም። እንዲህ ምንድነው ቆይ ዛሬ ምን ጥፋት አጥፍቻለሁ ብዬ ራሴን ስወቅስ ውላለሁ። ግን ምንም ሙዚቃ ሄጄ ሙዚቃ ያለው ከዛ ብር ተሰጥቶኛል። ያገኘሁትን ብር ለእናትና ለአባቴ ሰጥቻለሁ። ግን ደስታ አልነበረኝም ማለት ነው። የሚያስደስተኝ ነፍሴ የምትረካው ከሙዚቃ ይልቅ ቲያትር ስሰራ ነው ማለት ነው። ስለዚህ በማልፈልገው ነገር ላይ ስወዳደር በጣም አሪፍ ነሽ ተባልኩኝ። በቲያትርም አሪፍ አልነበርኩም። አይገርማችሁም? የእውነት ሁሌ ነው የማመሰግነው ጌታሁን ሰለሞን አሁን አውስትራሊያ ነው የሚኖረው። አትችም በሙዚቃ በ special አልፈሻል፣ ለሙዚቃ ለቲያትር ግን አትሆኝም። በትክክል ነበር ልዩነቱ። አሁን ልጆች አትችሉም ስትባሉ ምንድን ነው የምታደርጉት? እኔ ግን ያደረግኩት የነበረው አትችይም ስባል የእውነቱን ነውና የነገረኝ እንድችል ምን ላድርግ እያልኩ ነበር። ራሴ ላይ እሰራ ነበረ። አትችይም በቃ ለቲያትር አትሆኝም ተባልኩ። ግን ለቲያትር ያልሆንኩበት ምክንያቱ ምንድን ነው ብዬ ማጥናት ጀመርኩኝ። የተፈተንኩበት ፈተናን ሁሉ አልረሳውም። የተባልኩትን ልንገራችሁ። ተቀመጭ ተባልኩኝ። በሀሳብ ነው የሚነገረኝ። ተቀመጭ አለው። እጅሽን አጣምሪ ተባልኩኝ። እጄን አጣመርኩኝ እንደዚህ። ከዛ ታሪክ ነው የሚነግሩኝ፣ የሚያስፈራ ታሪክ። ፈተና የነበረው ይሄ ነው።
አንድ እንደዚህ ሰፊ ክፍል ውስጥ ገብተሻል። እዛ ሰፊ ክፍል ውስጥ ተቀምጠሽ እያለ ከፊት ለፊትሽ እየተምዘገዘገ የሚመጣ እባብ ወደ አንቺ ጋር እየቀረበ ነው። እባብ ወደ አንቺ ጋር እንደዚህ እየሆነ ነው እያሉ ይተርኩልኛል። እኔስ እጅሽን እንዳትፈች ተብያለሁ። እጅሽን አጣምረሽ ወንበር ላይ ተቀምጠሻል ተብያለሁ። እጅን አጣምሬያለሁ። ይህን ታሪክ ሲነግሩኝ መሆን የነበረበት በትክክል የነገሩኝ ነገር ባስበው፣ በደንብ እዛ ቦታ ውስጥ ራሴን እንደከተትኩ ባቅ ኖሮ ሰውየው እዚህ ጋር ያዘዘኝ ሰውዬ እጅሽን አጣምሪ ያለኝን ይሄን ሁሉ ረሳዋለሁ፣ ይሄን ስጋዬን ረሳዋለሁ፣ ራሴን ለማዳን እሞክራለሁ አይደለ? እጅሽን እንዳትፈቺ ያለኝን አልረሳውም። እሱን ብቻ ፈትቼ እንደታሰርኩ ሆኜ ፊቴ ላይ ብቻ ነበር ምናምን እያልኩ ማለት ነው እሰራ የነበረው። እባቡ ሲመጣ አስባችሁታል? በእውነተኛ አስባችሁታል? ዘንዶ ወይም እባብ እንደዚህ ከፊት ለፊት ሲመጣ እዚህ ጋር ጌታውን ተቀመጠ፣ ሰለሞን ተቀመጠ ጉዳይ ነው እንደ ጨፍልቃ ነው የምትሄዱ አይደለ? እሱን አልነበረም የሰራሁት። እጄን አጣምሪ እንዳለኝ ታዝዤው እባቡን በፍቅር የተቀበልኩት ሰው የመጀመሪያ እኔ ነኝ። ስለዚህ በትክክልም አልችልም ነበር፣ ግን ደስ በሚል ሁኔታ በ positive ነገር ነው የተቀበልኩት። እሱም የሰጠኝ ትክክለኛውን ነገር ነበር። እንድችል ምን ማድረግ ነበረብኝ? በደንብ የሚሰሩትን እያየሁ በደንብ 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 ሰራው። እኔ ሳላፍር ነው የምነግራችሁ፣ ጎበዝ ተዋናይ ነኝ። በጣም ጎበዝ ተዋናይ ነኝ። እናንተ የጭብጨባ ስስታሞች ግን ምን ደስ አለኝ መሰላችሁ? ከማጨብጨባችሁ በፊት ቆማችሁ ማሰባችሁ፣ እንዲህ ብሎም የቆመ ሰው ስለነበር ማለት ነው። እንደዚህ ነው የሚያስፈልጓ። ከዚህ በኋላ የምትሄዱት ወደ ሰላም መንገድ ነው የሚለውን ሳሰሙ ወደ ሲባል የሚል ሰው አለ አይደለም? እናንተ አስጨርሳችሁኝ pause ሰጥታችሁ ያጨበጨባችሁልኝ ነው። በጣም ነው የማመሰግናችሁ። ተመልሶልሻል አይደል? በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ስለዚህ ሁልጊዜ እናንተም አትችሉም ስትባሉ ለምንድን ነው ያልቻላችሁት? ያልቻላችሁትን ነገር ለመቻል መሞከር እዛ ላይ መስራት ነው እንጂ ለምን አልችልም አለኝ ቀንቶብኝ እኮ ነው እንደዚህ እንደዚህ ኢየሱስ ከገባችሁ አለቀ፣ ወደቃችሁ ፈተናው። አለመቻላችሁ ሲነገራችሁ እንዴት ነው ያልቻልኩት ወይ ራሱን አስተማሪው መጠየቅ፣ እንድችል የምታግዜ ነገር አለው ብሎ መጠየቅ፣ መተክተክ፣ መሞከር፣ መታገል። እሺ ሚላል ሌላ ወደ ሌላው ጥያቄ ልምጣ።
ጥያቄው ላንቺ ነው።
እሺ።
የቀን ስራ እየሰራሽ
እንዴ እናንተ ዩቲዩብ አይታችሁ ነው እንደመጣችሁት? ዩቲዩብ አይታችሁት ነው? እሱ ላይ ነው የቀን ስራ ስለመስራቴ፣ እንጀራ ስለመሸጤ፣ ጫካ ሄጄ መሸከሜ ምናምን ዩቲዩብ ላይ ነው። የራሴ ትዕግስት ግርማ የሚል ዩቲዩብ አለኝ። እሱ ላይ ነው አይተኸው እሱ?
አዎ።
እስቲ ሙች በለኝ።
ሙች።
የቱ ተመቸ? የአሁኑ ሙች አባባል ከምድረ ገጽ የሚያጠፋ ነው። አይ ችኮላ ይታይበታል። እሺ።
እሺ፣ የቀን ስራ እየሰራሽ እስከ 10 ብር በቀን እያገኘሽ ኑረሻልና እንዴት ቻልሽው ያንን?
ብዙ እኮ ነው፣ 10 ብር ምን አንሶ ነው እንዴ? በወር 300 ብር ማለት እኮ ነፍ እኮ ነው። ሄጄ እኮ ለአባቴ ሶስት ኮት እኮ ነው የገዛሁት በሱ እኮ ብር።
አይ እንትን challenge አልነበረውም?
ግን ሰልባጅ ተራ ነው። ተክለ ሃይማኖት ነው ግን የገዛሁት።
ነው እንዴ?
በ10 በ300 ብር አዲስ ተክለ ሃይማኖት አለ እንደዚህ ሰልባጅ ተራ እዛ ሄጄ ነው የገዛሁት። Challenge አልነበረውም ወይ?
አልከበደሽም? ማለት እንደ ሴትነት ቀን ስራ ትንሽ ይከብዳልና
ጨዋታው እዚህ ጋር ነው። በነገራችን ላይ ከቤት ተነስቼ ሰው አይቶኝ ምን ይለኛል ብዬ ከተነሳሁኝና ይከብደኛል ብዬ ከወጣሁ ያቆምኩት እዛ ጋር ነው። እኔ አሁን እዚሁ ውጭ ሀገር አሁን እዛ እኛ አካባቢ በጣም ብዙ ሰዎች ወደ አረብ ሀገር እየሄዱ ለቤተሰቦቻቸው ብር ይልኩ ነበረ። አረብ ሀገር መሄድ ከኢትዮጵያ መውጣት እኔ ስሪቴ አይደለም፣ አልፈልግም ከኢትዮጵያ መውጣት። አባትና እናቴን አጠገባቸው ሆኜ መርዳት ነው የምፈልገው የሚለውን ሀሳብ እንትን አልኩ። ሙሉ ለሙሉ ስራ እንዳልቀጠር ተማሪ ነኝ። ትምህርቴን አቋርጬ እንዳረዳቸው የነገ ህይወቴስ በምን ሊቀጥል ነው? ይሄም ያሳስበኛል። የራሴ የነገ ህይወት ያሳስበኛል። ስለዚህ ያለኝ ምርጫ ምንድን ነው? ባለኝ ትርፍ ሰዓት ግን ሰርቼ ከእናትና ከአባቴ ሳርቅ አብሬያቸው ሆኜ መርዳት እችላለሁ። እንደ ልጅ በምን መልኩ ወላጆቼን እረዳለሁ የሚለውን እሳቤ ነው ያሰብኩት። ስለዚህ ምንም ነገር ቢሆን እሰራለሁ ብዬ የወሰንኩ ሰዓት ላይ ድካም አልተሰማኝም። ሁሉም ነገር የምትጨርሰው የምትጀምረውም አይምሮ ውስጥ ነው። ስለዚህ ሊከብድ ይችላል፣ ይከብዳል። ወንድንም ይከብዳል፣ ሴትም ይከብዳል። ወንድ 50 ኪሎ ሲሸከም ሴት 50 ኪሎ ትሸከማለች ማለት ግን አይደለም። በልኬ ልኬን አነሳለሁ። ለምሳሌ ባሬላ ነው የምናነሳው። ባሬላ ሳነሳ ከወንዱ ጋር ላናነሳ እችላለሁ። የኔና የወንዱ ጉልበት እኩል አይሆንም። ወንዱን የሚይዘው ሊቀለው ይችላል፣ ጨምሪ ሊል ይችላል፣ fight ይፈጠራል። ስለዚህ ከሴት ጋር ነው የሚይዘው ማለት ነው። ባሬላይን ሳነሳ ከሴት ጋር የሚያመጣጥነኝ ነገር እያነሳው እሄዳለሁ። ብር እንደማገኝ አውቃለሁ። አንድ ቀን ስሰራ 10 ብር እያልኩ የሚሰማኝ ደስታ አትጠይቀኝ። በማግስቱ ጠዋት ከእንቅልፌ ስነቃ ምን እንደማስበው ታውቃለህ? ገና ወደፊት ነው አይደል የማገኘው። ሙሉ ቀን ስሰራ ነው 20 ብር የሚሆንልኝ አይደል? ጠዋት ስነሳ yes ዛሬ 20 ብር ነው የሚሆንልኝ እያልኩ ነበር እየደመርኩ የምመጣው። የማገኘውን ብር አስብ ነበር እንጂ የሚሰማኝን የማገኘኝን ድካም አላስበውም ነበር። ይሄ ነበር እኔ የነበረው እንዳልደክም የሚያደርገኝ ማለት ነው። እናንተ የጭብጨባ ስስታሞች፣ ሌላ ያዘጋጃችሁልኝ ነገር አለ ወይ? እንግዲህ አባቴ አሁን ወደ አንተ መጣሁ።
እሺ።
ናልኝ።
ልምጣ።
አዎ የኔ ጌታ ናልኝ። ምንድን ነው የምታቀርብልኝ?
ግጥም ነው።
ግጥም ነው።
አዎ።
በጣም አሪፍ። እሺ ይኸው።
ስሜ ዘሚካኤል እንቁ ማርያም ይባላል።
እፎይ።
የመጣሁት ከሎሬት የኪነ ጥበብ ቡድን ነው። ከመገናኛው branch ማለት ነው።
ከመገናኛው branch ነው የመጣው። ከመገናኛው ላይ ነው የቆምከው።
አዎ።
እሺ።
አመሰግናለሁ።
እሺ።
አሁን አንድ ግጥም አቀርብላችኋለሁ። የግጥሙም የራሴ ግጥም ነው።
እንትኑ አወራሩ እስቲ በቃ confidence የሆነ ጌታ ይነብ። እስቲ ቀጥል አባቴ። ትንሽ ሰከላን የምሰጠው ይመስለኛል የሆነ ሰዓት ላይ መድረክ እንዲመራ። እሺ።
አብረን ጸጥ እንበል። ጸጥታ፣ ዝምታ። ሰው አበደች ቢላት ቅንጣት ደንታ የላት። ሰውን አትጠይቅም ደርሶ ባላገባት። እዚህም እዛም ጥልቅ በፍጹም አትልም። ከራሷ እንደው እንጂ ከሰው አትጠብቅም። ይሄ ነው ትክክል፣ ይሄ ነው ስህተቱ ብላ አትዘባርቅም። የካዳትን ጮሌ አታበሻቅጥም። ያሞጋገሳትን ደግሞም አትሸልምም። በፍቅር አይኖቿ ሁሉን እያየችው በቃ ዝም፣ አትናገር፣ አትጋገር፣ አይሞቃት አይበርዳት። ቆይ ማን ዘፈነላት? ማንስ ተቀኘላት? እሷ ምን ተደዋ ዓለም ክብ ቢሆን ወይም ድቡልቡል፣ ሂትለር ቢፈነዳ አልበርት ቢጨልል፣ ግጥሙ ቤት ባይመታ ለእሷ መች ተምታታ። አጀብ የእሷስ ጌታ ነፍሷ ነው እውነቷ። ጸጥታ፣ ዝምታ። አመሰግናለሁ።
በስመ አብ፣ wow wow! እንትኑ ብቻ ይቀራል። ይሄ confidence ኡ ራሱ ደስ አይልም? እንደዚህ በቃ አየር ሙልት የሚያደርግ እንደዚህ አንተ መድረክ ትመራለህ። እሺ አባቴ፣ መድረክ መምራትን በዛው እንትን በልበት። እሺ ሎሬቶች የመድረክ መምራት እንደዚህ የመድረክ ምናምኖችን ስጡት። እሺ እንትኑ ራሱ ደስ ይላል። የአቀራረብ style ኡ ይመቻ አባቴ። ያዝ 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 አባቴ አለቀ። በፍቅር ሸኙልኝ። በጣም ነው የማመሰግነው። በጣም አሪፍ። እሺ ሌላም አለ። እስቲ እኔ ነኝ መጀመሪያ፣ እኔ ነኝ፣ እኔ ነኝ። እስኪ አንድ ተሽከርካሪ። Yes፣ አሁን አትፈሪም አይደለም?
አዎ።
እስቲ ዝፈኝ ልዘፍኝልኝ።
አዎ።
ቁጭ ብዬ ልሻ የቱ ጋር ይሻልሻል? አንቺ የቱ ይሻልሻል? ቁጭ ብዬ ባይሽ አይደል?
አዎ።
አለቀ። እሺ።
የምጫወተው የጂጂን ዘፈን ነው።
አቻቻቻቻቻቻቻ። እሺ።
በቃላት ድርድር በሙዚቃ ቃና ስሜት ስታብላላ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት፣ ልናገር ልመስክር የዚህን ሰው ጽናት፣ ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ለሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌት ለደስታዬ ሲባትት ካህንዬ የነፍሴ አገልጋይ እንቅልፍ አትተኛም ወይ? የነፍሴ አገልጋይ እንቅልፍ አትተኛም ወይ? ካህንዬ የነፍሴ አገልጋይ እንቅልፍ አትተኛም ወይ? የነፍሴ አገልጋይ እንቅልፍ አትተኛም ወይ?
የኔ ቆንጆ፣ የኔ ጎበዝ፣ በስመ አብ፣ የሆነ smoky የሚባል voice ነው አይደል? ያለት የሆነ ሽክር ያለ ደስ የሚል ነገር። በቀጥታ ተመልካቾች እዚህ ጋር የነበረኝ ቆይታ ይህንን ይመስል ነበረ። እኔ ዝግጅቴን አልጨረስኩም። እንደተለመደው ይሄ ማኮብኮቢያዬ ነው። ወደ ዋናው ዝግጅቴ ልገባና በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው።